በጣም በጣም አስደሳች፣ ውይ ለማውራት ራሱ የሆነ ከበደኝ፣ የሆነ አፌ የተሳሰረብኝ አስደሳች ዜና። ሀይሚ ብሩክ እንደምታዩቸው በሚገርም surprise መጥተዋል። ቃሉን ጠብቆ፣ የእውነቴን ነው። ሀይሚ ደስተኛ በቃ እንዴት ልበላችሁ ከደስታም በላይ ነው የሆነባት እና ያልጠበቀችው ነገር ነው። በጣም በቃ ልትገምተው የማትችለው፣ የእውነቴን ነው የምላችሁ። ብዙ ቀን surprise አላት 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 ሲል ነበር፣ ግን እኔ እንጃ አላቅም። እንዲህ አምሮባቸው እንዲህ አበባ ጽጌሬዳ አበባ ታውቃላችሁ፣ ፍክት ብለው በቃ የሚያማምሩ፣ መጀመሪያ እንዲህ ድቡልቡል ይሆናሉ፣ አረንጓዴ ይሆናሉ። ከዛ እየፈኩ እየፈኩ እየበዙ ነው የሚሄዱት ጽጌሬዳ አበባዎች። ልክ እንደዛ ነው። በቃ ሀይሚና ብሩክ ፍቅራቸው ልክ እንደ ወይን ነው። በቃ ወይን ማለት በቃ እየቆየ እየጣፈጠ ጊዜው ዓመተ ምሕረቱ እየጨመረ በሄደ ቁጥር ጣዕሙ እየጨመረ ይሄዳል እና የሀይሚ የብሩክም ደስታና ፍቅር ሰላም የሆነ ህይወት እንግዲህ ቀን በቀን እየጨመረ፣ ውበታቸው ራሱ በጣም እያደገ፣ አስተሳሰባቸው፣ አመለካከታቸው፣ አኗኗራቸው፣ አለባበሳቸው ሁሉ ነገር እየተቀየረ አይናችን እያየ እያደጉ የመጡ በጣም በጣም ገራሚ ልጆች ናቸው። ትናንትና በአጋጣሚ ነው ቪዲዮ መስራት አልቻልኩም፣ ኢንተርኔት አቋረጠብኝ ብር ጨርሼ ማለት ነው። ዛሬ ነው እንግዲህ ብዙ ሰው ለምኜ እዛም እዚህም ብዬ ኢንተርኔት ሞልቼ ይህንን ቪዲዮ እየሰራሁላችሁ የምገኘውና በጣም ደስ ብሎኛል። የእውነት ይህንን ቪዲዮ ሳላይ ቢያልፈኝ በጣም ነበር የምናደደውና የሚገርም surprise አድርጓታል። ሀይሚ ይገባታል። ለውድ ሰው ውድ ስጦታ፣ ውድ surprise፣ ውድ የሆነ ነገር በቃ እንቁ የሆነች በቃ እንዴት ልበላችሁ ሀይሚ ይገባታል። ይሄ ከሚገባት እንደውም በታች ነው ብዬ ነው የማስበው። ና ብሩክም ቃልህን ጠብቀ ቀናቶች ሰዓታቶች እየተቆጠሩ እዚህ ቀን ደርሳችሁ የእናንተን ደስታ ማየት ባጭሩ በቃ ለእኛ ትልቅ ደስታ ነው፣ ለእኛ ትልቅ ስኬት ነው። የእናንተ ኑሮ፣ የእናንተ ስኬት፣ የእናንተ ደስታ፣ የእናንተ ከፍታ፣ የእናንተ በቃ ፈገግታ ለእኛ በቃ ፈገግታችን ነው፣ የእኛም ደስታችን ነውና አላውቅም። እስኪ በሀይሚና በብሩክ ደስተኛ የሆናችሁ ይህንን ፎቶ አይታችሁ በቃ ብዙዎቻችሁ ሰማዕቱ ቅዱስ ጊዮርጊስ እንኳን ረዳቸው፣ በቃ በሰማዕቱ በቅዱስ ጊዮርጊስ ቀን በቃ ደስ የሚል ዜና ሰማን እያሉ ብዙዎቹ comment እየጻፉ ይገኛሉ። ሌሎቹ ደግሞ አልሐምዱሊላህ ዛሬ በጣም የሚለይ ቪዲዮ ነው፣ በቃ የሚለይ ቀን ነው እያሉም ደስታቸውን እየገለጹ ይገኛሉ። ሌሎቹም እግዚአብሔር ይመስገንም እያሉ እንግዲህ በየሃይማኖታቸው ብዙዎቹ መልካም ምኞታቸውን እኔ አላቅም። አንዳንዴ ማለት ነው የሆነ እሳሳላችኋለሁ ማለት የሰው ደስታ የሰው ፍቅር አላቸው። በቃ እስከሚገባው በላይ በእነሱ ደስታ የሚደሰት ሰው፣ አሁን የሀይሚ ኑሮ ለአንድ ሰው ምንም ማለት አይደለም። የሀይሚ ስኬት ምንም ማለት አይደለም። ግን ያ ሰው ጊዜና ቦታ ሰጥቶ ሀይሚን ወዷት አክብሯት፣ ብሩክንም እንደዛው ወዶ አክብሮ የእነሱን ደስታ በእነሱ ደስታ ብቻ እየተደሰተ የሚኖር ሰው አለ። 100% የምነግራችሁ ነገር የእነሱን ስኬት ሲያይ በጣም በቃ ስኬታማ የሆነ የሚመስለው የእነሱ ደስታ የሚያስደስተው ሰው አለ። በእውነት ነው የምላችሁ፣ በጣም ከልብ ነው የሚወዷቸው ሰዎች እኔን ጨምሮና ምን አይነት መታደል ነው ብዬ የሆነ ራሴን ራሱ ጠይቃለሁ። ምን እግዚአብሔር እንዴት ቢወዳቸው ነው? ምን አይነት በቃ የሰው መውደድ የሰው ፍቅር ይስጣችሁ በእውነት እዚህ ምድር ላይ ማለት ነው። ሌላ ሁሉ ነገር ትርፍ ነው በቃ። እና በቃ ስርዓት፣ ውበት፣ ሁሉ ነገር ተደምሮ ተደማምሮ ስኬት ተጨማምሮ እንግዲህ እዚህ ደረጃ ላይ ደርሰዋልና በጣም ደስ የሚል ገና እነዚህ ልጆች በነገራችን ላይ በጣም ገና ታዳጊ በጣም ትንሽ ልጆች ናቸው። በጣም ከምነግራችሁ በላይ ገና ትንንሽ ልጆች ናቸው። ከ25 ዓመት በታች ናቸውና ይገርመኛል በቃ በዚህ እድሜያቸው እንዲህ ስኬታማ መሆናቸውና ከዚህ በላይም ደግሞ ቢቆዩ ህይወትም ልምድ እየሰጠቻቸው ብዙ ነገሮችን ከትላልቆች ሰዎች እየተማሩ እያዩ ሲሄዱ ደግሞ ከፍታቸው ምን ያህል ርቀት ሊሄድ እንደሚችል፣ ምን ያህል በቃ ምን አይነት ህይወት ሊኖሩ እንደሚችል መገመት አይከብድም። እና ሀይሚና ብሩክ እኔ እንጃ አላቅም። ዛሬ የተሰማኝ ደስታ በቃ እንደ ስገባ አይታችሁኛላ በጣም ተመንተባተብ ማወራው ሁሉ ጠፋብኝ እና የሚገርም ነገር ነው። የሚገርም surprise ነው። ብሩክም ቃሉን ጠብቆ ይህንን ነገር ለማድረግ ወስኖ ሀይሚን ደስተኛ ለማድረግ እንግዲህ እየጣረ ነው የሚገኘው። ከላይ ከታች እያለ ነው። ሀይሚም አላሳፈረችውም። በሱ ደስተኛ እንደሆነች እየተናገረች ትገኛለች። ከትናንት በፊት የሆነ ቪዲዮ ተለቆ ነበርና ካሜራ እንደተደበቀ አታውቅም ነበር ምናምን መጣ ሰላም አለችው። ብዙ ወሬ እያወራች ነበር ሚስጥር ልንገር ብላ እኔ ያችን ቃል በጣም ደጋግሜ ደጋግሜ ሳወራት ነበርና ብሩኬ እወድሃለሁ ግን ለማንም እንዳትናገር እሺ እያለች ስትነግረው አሳቀችኝም፣ ደስም አለችኝ፣ አሳዘነችኝም። ማለት የሆነ ለሱ ያላትን ቦታ መናገሯ በጣም በቃ የሚገርም ነው እና ሀይሚና ብሩክ በጣም ከሚገባው በላይ ብዙ ፈተና አሳልፈዋል። በነገራችን ላይ የታወቀላቸው ሚዲያ ላይ ወጣም ያልወጣም ብዙ ፈተና አለባቸው። እንደውም አንዳንዴ ሚዲያ ላይ የሆነ ነገር ሚዲያ ላይ መምጣት ግን በነገራችን ላይ በጣም ከባድ ከባድ ፈተና ነው። እግዚአብሔርን እነዚህ ልጆች ችግርን መቋቋም ባይችሉ፣ የሚወረወርባቸውን ቃላቶች መቻል ባይችሉ ኑሮ እዚህ አይደርሱም ነበር። ሚዲያ ላይ ስትወጡ ዝም ብሎ ከመሬት ተነስቶ የሚጠላችሁ ሰው ይኖራል። ወይም ደግሞ እናንተ መልካም ይሆናል ብላችሁ የምትናገሩትን ንግግር ያ ሰው በመጥፎ ይወስድባችሁና በጣም መጥፎ ንግግር ይናገራችኋል። ስብርብር ብላችሁ እንድትቀሩ። የእውነት አንዳንዴ ደግሞ ከመጥፎ ቃል ዱላ ይሻላል። መጥፎ ቃል አእምሯችሁ ውስጥ ገብቶ ማንን በቃ ስብርብር ነው የሚያደርጋችሁ፣ እንዳትነሱ ነው በቃ የሆነ መጥፎ ነገር ነው እንዲሰማችሁ የሚያደርገውና ያንን ነገር ተቋቁሞ እዚህ ሚዲያ ላይ መቆየት ወይ ደግሞ ይሄንን ሁሉ ወዳጅ ማፍራት፣ ይሄንን ሁሉ ተከታይ ማፍራት ማለት ቀላል አይደለም። እነዚህ ልጆች በጣም በብዙ ተፈትነው በብዙ መከራ ውስጥ ያለፉ ልጆች ናቸውና ሚዲያ ላይ የወጡ ፈተናዎች አሉ እያየናቸው፣ ሰዎች ጣልቃ ይገቡባቸው ነበረ። ተመልካች ደግሞ እነሱ መልካም ይሆናል ብለው ያደረጉትን ነገር እንዴት ይሄ ነገር እንዴት ሆነ ተብሎ በቃ ብዙ ጊዜ ሲረገጡ፣ ፎቷቸው ሲዘቀዘቅ፣ ብዙ ጊዜ ብዙ አይነት ስድብ ሲሰደቡ እስከ ቤተሰቦቻቸው ጭምር ነበርና ይህንን ሁሉ ነገር ተቋቁመው ደስተኛ ሆነው ዛሬ ላይ መድረሳቸው ትልቅ ነገር ነው። ሊበረታቱ ሊደነቁ ይገባል። በእድሜ የእውነት ለመናገር ዩቲዩብ ላይ በእድሜ ትንንሾቹ ስኬታማ የሆኑ ዩቲዩበሮች እኔ ሀይሚንና ብሩክን ነው ቀድሜ ላነሳ ልጠራ የምችለው። በእርግጥ አብርሽና ሩታም አሉ እና በጣም በቃ ይገርሙኛል። በተለይ ደግሞ እኔ የሀይሚና የብሩክ ይገርመኛል። ሀይሚ እግዚአብሔር ምስክሬ ነው የምላችሁ ከካሜራ ጀርባ ብዙ ቁስል አለባት፣ ብዙ ህመም አለባት፣ ብዙ ነገር አለችበት። የምሬ ነው። ብሩክን ስታገኘው ነው እርፍ ያለችው። ከብሩክ ጋር ስትሆን ነው ሰላም ያገኘችው። ከብሩክ ጋር ስትሆን ነው ህይወትን መኖር የፈለገችው። ከብሩክ ጋር ስትሆን ነው ነገዋ እያጓጓት የመኖር እየፈለገች እያማረባት እንዲህ ስኬታማ እየሆነች የመጣችውና ብዙ ተስፋ የሚያስቆርጡ ከህይወቷ ጀርባ ብዙ ነገሮች ነበሩ። የእውነቴ ነው። አሁን ግን ከቁስሏ ከህመሟ አገግማ እንዲህ ደስተኛ ሁና እንዲህ ቆንጆ ሆና አምሮባት እድሜዋ ጨምሮ በቃ ህይወቷ ስኬታማ ሆና በቃ ከፍ ያለ ደረጃ ላይ ደርሳ ማየት እኔ እግዚአብሔር ነው የምላችሁ ከምንም በላይ በጣም ነው ማደንቃት። በጣም ትለያለች፣ ጀግና ናት። እና ብሩክም እንደዛው ጀግና ነው፣ በጣም ጎበዝ። እሱ በእርግጥ ከቤተሰቦቹ ጋር ስኬታማ የሆነ ኑሮ ቢኖረውም የመጣበት ማንነቱ መንገዱ አልጋ ባልጋ የሆነለት ነገር ባይኖርም ግን ደግሞ ጥሩ ነው። በቤተሰቦቹ ዘንድ በደንብ ይወደዳል፣ ይከበራል፣ በደንብ ይታሰብለታል። እና እዚህ ላይ በመድረሱ በጣም በጣም እኔ እንጃ አላቅም። ከምንም በላይ ግን ለሀይሚ በጣም አደላለሁ። ለምን ማደላው ምንድነው የመጣችበት መንገድን ስለማቅ እና ብቻ ባጭሩ በሁለታቸው መሀል ብዙ ጣልቃ ገቦች ነበሩ። የሚዲያውም ተጽዕኖ ነበረ። ያንን ነገር ሁሉ ተቋቁሞ አልፈው ዛሬ ላይ በመድረሳቸው እንዲህ ደስተኛ ለመሆን እንዲህ በቃ በራሳቸው ዓለም ደስተኛ ሆኖ ለመኖር በመብቃታቸው የእነሱ ደስታ ብቻ አይደለም፣ ይሄ ደስታቸው የእኛም ጭምር ነው። እግዚአብሔርን ብዬ የምነግራችሁ ነገር ለእኛም በቃ ትልቅ ደስታን ትልቅ ነገርን ነው እያስተላለፉልን እየነገሩን በቃ በእነሱ ደስታ እንድንደሰት እያደረጉን የሚገኙትና አይዟችሁ ልንላቸው ይገባል። በቃ ልናበረታታቸው መልካም ነገር እንዲሰሩ የእውነቴን ነው የምላችሁና ደስ ብሎኛል። አልዋሻችሁም። እና ዛሬ በጣም በትልቁ ትልቅ surprise አለ። ቪዲዮውን ደግሞ እንግዲህ ተከታትለን የምንገናኝ ይሆናል። እንዲህ ስላየዋቸው ግን እኔ ከምነግራችሁ በላይ በጣም ደስ ብሎኛል። ጠፍቼ ነበረ ግን መጥፋቴ ያው መልካም ነገር እንዳያደርጉኛል። ይሄ ቪዲዮ ይሄ ፎቷቸው ቢያመልጠኝ ኑሮ ሳላወራበት ሀሳብ ሳልሰጥበት የእውነት ይደብረኝ ነበር እና እግዚአብሔር ይመስገን ለዚህ ላደረሳቸው አምላክና ሁላችሁም በየሃይማኖታችሁ ጸሎት እያረጉ ዱዓ እያረጋችሁላቸው ነበርና ይለያል። በቃ ምን አይነት የሰው ፍቅር ነው የሰጣቸው? ምን አይነት የሰው ደስታ ነው የሰጣቸው? በቃ እና በእነሱ ደስታ ዝም ብሎ ከመሬት ተነስቶ የሚደሰት ሰው አለና እነዚህ ልጆች አለማበረታታት፣ አለማድነቅ፣ አለመውደድ፣ አለመከታተል አይቻልም። በቃ የእውነት እኔ ዩቲዩብ ላይ የምገባው ማለት እነሱን ለማየት ነው። ደስታቸው ያስደስተኛል፣ ስኬታቸው፣ ኑሯቸው፣ በቃ የእነሱን መጨረሻ ማየት በጣም እጓጓለሁ። ግን መጨረሻቸው እንደሚያምርም እኔ ከአሁኑ እየታየኝ ይገኛል። አራቱ ልጆችም ይወለዳሉ፣ ይረገዛሉ፣ ይወለዳሉ፣ ቤተሰብ ሙሉ ይሆናሉ። ጸጉራቸው ነጭ እስኪሆን ምንድነው እስኪሻግት ጸጉራቸው ሽበት በሽበት እስኪሆን በቃ ልጆች የልጅ ልጅ ልጅ አይተው በቃ ኑሯቸውን ቢገፉ። በእርግጥ ህይወት አልጋ ባልጋ አይደለችም ለማንም ሰው ለየትኛውም ሰው። ሀይሚና ብሩክ ዛሬ ደስተኛ ሆኑ ማለት ነገ ፈተና ያጋጥማቸው ማለት አይደለም። ግን በቃ ፈተናውን ተቋቁሞ የሚያልፉበትን አቅም እንዲሰጣቸው ሁላችንም መልካም ምኞታችን እየተመኘን ከጎናችሁ ነን፣ አይዟችሁ በማለት እንግዲህ እነዚህ ልጆች ወደፊት እንዲሄዱ ከፍ እንዲሉ ማድረግ አለብንና አራቱ ልጆችም ተወልደው እንግዲህ ለማየት ያብቃን። የእውነቴን ነው ምላችሁና አላቅም ህይወት ብዙ ፈተና ቢኖራትም ያንን ፈተና ተቋቁመው እዚህ ደርሰው ማየት በጣም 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 በቃ እኔ እንጃ ከዚህ በላይ ደስታ ሌላ ምን አለ? ህይወት እኮ ራሷን የሚያሳዩን እነሱ ናቸው። በቃ ህይወት እንደዚህ ነች። በቃ ከለቅሶ በኋላ ደስታ አለ፣ ከማጣት በኋላ ማግኘት አለ፣ ከማልቀስ በኋላ መሳቅ፣ መደሰት፣ መፈንጠዝ አለና ሀይሚና ብሩክ ላይ ያየሁበት ነገር ይሄ ነው። መጣላትም መታረቅም አለ፣ መጋጨት፣ መጣላት፣ መሰዳደብም አለ። የህይወት አንዱ አካል ነው እና ማንም ሰው በመሀላችሁ አይግባ። ከዚህ በኋላ ምንም አይነት ነገር አያጋጫችሁ፣ በምንም አይነት ነገር አትጣሉ። ሁሌ ፍቅር እንደሆናችሁ እንድትኖሩ መልካም ምኞቴን ልገልጽ እወዳለሁኝ። እና ሰው ሲመጣ አንዳንዴ ሶስተኛ ሰው ምናምን ጣልቃ ሲገባ ህይወታችሁ ምስቅልቅሎ ነው የሚወጣው። የምሬን ነው የምላችሁ። ከጠቃሚነቱ ጎጂነቱ ይበልጣልና በመሀላችሁ ንፋስ የማይግባ፣ እንኳን መጥፎ ሰው እንኳን መጥፎ ነገር በቃ ንፋስ ራሱ አይግባባችሁ ለማለት ነው የምወደው። መቼ የማይለያችሁ፣ አብራችሁ አርጁ እስክትጃጁ ይህን መልካም ምኞቴን ለማስተላለፍ ነው የመጣሁትኝ። ውድ የቻናሌ ቤተሰቦች፣ እኔም በቅርቡ እንግዲህ በራሴ ህይወት አስተማሪ በሆኑ አዝናኝ በሆኑ ቪዲዮዎች የምመጣ ይሆናል። እስከዛ ግን like፣ share፣ subscribe እያደረጋችሁ እንድታበረታቱኝ፣ ሀይሚንና ብሩክንም እንግዲህ መልካም ምኞታችሁን እስኪ ምን ተሰማችሁ ይህን ፎቶ ስታዩት? ምን አይነት ነገር አያችሁ? ከዛ ሁሉ ቅዱስ ነበረ፣ ሶሲ ነበረች መጀመሪያ፣ እነ ዳኒ ነበሩ፣ ሊንዳ መጣች፣ ብዙ ነገሮች ተፈጥረዋልና ያንን ነገር ሁሉ አልፈው እዚህ ደረጃ ላይ ደርሰው ስታዩቸው፣ እንዲህ አምረው ደምቀው ውብ ሆነው ስታዩቸው ምን ተሰማችሁ? የእናንተን ሀሳብ አስተያየት comment ላይ አስቀምጡልኝ። ስለነበረን ቆይታ አመሰግናለሁ። እወዳችኋለሁ። በአዲሱ ቪዲዮ ደግሞ የምንገናኝ ይሆናል። እስከዛ like፣ share፣ subscribe ያደረጋችሁ ጠብቁ። እወዳችኋለሁ። ሰላም ቆዩልኝ።